ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ውድ የማሂ family ዎች እንዲሁም የእኛ ቤተሰቦች ደህና ናችሁ? እንዴት ናችሁ? ዛሬ ከሂክማ ጋር፣ ህክሙዬ ጋር መጥተናል። በሰው ቻናል ነው ዝም ብለን ዘው ብለን የመጣነው።
እንዴት ነው ግን በሰው ቻናል ዘው ብለን መግባት ልማድ ሆነብን እኮ።
አዎ፣ ልማድ ሆነብን።
ቤተሰብ ሰላም።
የእውነት ችግር ተፈጥሮ ነው የመጣሁት። By the way ህክማንም ይዤ የተመጣሁት የቻናሉ ባለቤት ጋር የሆነ ችግር ተፈጥሯል። እኔም ማውራሽ ነገር አለ፣ እሷም ትመጣለች። መጀመሪያ ሰላም
ኧረ ተው፣ ቤተሰቤን ሰላም ልበልበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሂ ቤተሰቦች እንዴት ናችሁ? እኛ አለን በጣም ደህና ነን። ዛሬ እንግዲህ ማሂ ቤት ነው የምንገኘው። ማሂን subscribe አድርጓት፣ አበረታቷት እና ቤተሰብ ዛሬ አዎ አታውቅም ከነ ማለት ነው።
እሷማ አታውቅም ግን
የለችምም እስካሁን። እና ደግሞ እየመጣ ነው ዛሬ ማሂን ከባድ ወቀሳ ማለት ነው። ምክንያቱም በቃ ጓደኛችን ናት፣ ግን ትልቅ ክህደት ፈጽማብናለች እና ዛሬ እሱን በራሷ ቤት በራሷ ቻናል አፋጥጣታለሁ።
ማለት እውነታውን ትናገራለች።
በቃ እውነታውን ነው የምንፈልገው።
ቤተሰቦቻችን ያው እኔና ማሂ እሷም ጓደኛሞች ነን። ህክማ ያው እህቴ ናት እና ማሂ ደግሞ ስለኛ የምታወራው ነገር በጣም የሚደብር ነገር ነው። ማለቴ ለእኔ የምጽፍልኝ text የምታደርገው ነገር ምናምን በጣም የሚደብር ነገር ነው። እኔ ምን እንደፈለገች አላውቅም። ዛሬ ያው ለራሳችሁ ትነግራችኋለች። እንዲሁም ደግሞ እሷም እውነታውን ትጠይቃታለች፣ ምን እንደፈለገች፣ ሀሳቧ ምን እንደሆነ ምናምን ነገር። እና ቤተሰቦቻችን ማሂ ጋር እንደውላታለን። አንቺ ትደውይላታለች፣ እኔ አልደውላትም ለእሷ ልጅ የምር በጣም ተጣልቻታለሁ እንደውም።
አይ እኔ እደውልላታለሁ፣ ምክንያቱም ስለሆንክ እኔን ስለሚመለከት።
እኔ አላወራም ከእሷ ጋር። ያደረገችው ነገር በጣም የሚደብር ነገር ነው። እኔ እንደዚህ አልጠበኳትም። እሷን የምር ጥሩ ልጅ ናት። ባለፈው አሁን ቪዲዮ ላይ ምናምን ምናምን ነገር በቃ ደስ የምትል ልጅ ናት። ከዚህ በፊት ያው አንድ ቀን ተገናኝተናል ከእሷ ጋር። ከዛ በኋላ ያው best ነን፣ በቃ ሁሌም እንገናኛለን ምናምን ነገር እና እኔ እንደዚህ አልጠበኳትም እሷን። ብቻ ችግር የለውም።
አይ ችግር የለውም ማለት ሳይሆን በቃ እኔ ማሂን እውነት ለመናገር ከና አልጠበኳትም እንደዚህ ነው ነገር ታደርጋለች ብዬና ማመን ሁላ አቅቶኛል። ማመን ሁላ ስላቃተኝ
አስደብራኛለች።
አሁን ካሜራ ይዣለሁ። በራሷ ቤት ነው የመጣ ነው ዛሬ ሁለታችንም። ማሂን ምን ለማድረግ እንደፈለገች፣ ምን አስባ እንደሆነ ፊት ለፊት እንጠይቃታለን። በእናንተ ፊት መልሷ የሚሆነው በእናንተ ፊት ነው። እውነት እኔ የጻፈችው text ና ደውላ የምታወራውን ነገር ማመን ያቃተኝ በቃ እኔ ከእሷ አንደበት ይወጣል ብዬ ከነ ስላልጠበቅኩ ማለት ነው። ስለዚህ ቤተሰብ እውነት እኔ በቃ ጠይቁልኝ፣ ማሂን ጠይቁልኝ፣ ህግ ቦታ ከመሄዴ በፊት ጠይቁልኝ እና አሁን እደውልላታለሁ።
ደውይላት ቶሎ በይ። ቤተሰቦች እየተደወለላት ነው እንግዲህ።
Hello ማሂ።
ወይ ማሂ።
አንቺ የት ነሽ?
እዚህ ሰፈር አካባቢ ነኝ። ምን ነው?
በጣም ፈልጌሻለሁ።
በሰላም ደህና ነሽ? ግን
ደህና ነኝ። ይቅርታ ሰላም አላልኩሽም ለካ። እንዴት ነሽ?
ደህና እግዚአብሔር ይመስገን። በሰላም ነዋ ግን?
አዎ በሰላም ነው። በጣም ፈልጌሽ ነበር። የሆነ አስቸኳይ ጉዳይ አለ።
በቃ ሰፈር አካባቢ ነኝ።
በቃ እሺ፣ ከቻልሽ የባለፈው ቦታ ነኝ።
እሺ በቃ መጣሁ።
እሺ ፍጠኝ።
ደህና ነሻ ግን?
አዎ ደህና ነኝ። እሺ።
እና ቤተሰቦቻችን ተደውሎላታል።
እንግዲህ ቤተሰብ አዎ እመጣለሁ ብላለች። ምን እንደምትል አብረን እንሰማለን። እንግዲህ መፋለምም ካለብን እውነት እኔ እንፋለማለን። ለምንድን ነው ግን የምፋለመው? የደወለችው ያወራችው አንተ፣ እኔ ለምንድን ነው የምፋለመው?
አይ ጠይቂያት በቃ። እኔ ማለቴ አንቺ ነሽ ያስተዋወቅሽኝ እሷን።
ምን እንደፈለገች ምናምን ነገር አትመጣም እንዴ? በጣም ቆየች እኮ።
እንግዲህ ያው ሰፈር ስለሆነች ያለንበት ቦታ ለመምጣት ቢያንስ አንድ ሰዓት ይፈጅባታል።
አንድ ሰዓት ምንድን ነው? ከአዲስ አበባ እኮ አይደለም በጣም
በለው እንደውም ያው
300 ኪሎ ሜትር መሰለሽ እንዴ?
ግን በሰላም ነው?
አዎ በሰላም ነው።
ምን ነክቶት ነው? ሰላም ነው
አይደለም።
ምን ተፈጥሮ ነው? ሰላም አላልከኝም።
አንቺ ምንድን ነው የምታደርጊው ነገር? እኔ በጣም
ተፈጥሮ ነው ማለት ምን ማለት ነው? ቆይ
የሰራሽው ነገር ታውቂያለሽ
ደግሞ ካሜራ ይዛችሁ ሰላም ነው አልተጣላችሁም?
እኮ ተናገሪ።
ሁለታችሁ?
አልተጣላንም። እኛ ሰላም ነን።
አንቺ ጋር ነው ችግራችን። ማለቴ
አንቺ ምን እያደረግሽ ነው ማሂዬ? እኔ አልገባኝም። ከነ ስልሽ በቃ ልትነግሪኝ እፈልጋለሁ። ምክንያቱም ምን እያልሽው ነው? እሱ እሱ
ማንን? ኧረ እኔ ምንም ምን አልኩ?
ምን አልኩት? እንዴ አሁን
Text ላይ ምን ብለሽ ነው የጻፍሽው? እየደወልሽለት ምን እያልሽው ነው?
እኔ አልደወልኩለትም።
ጭራሽ አይኗን በጨው አጥባ ደግሞ Text አላረኩም።
Text ም አላረኩም። ምን አስባችሁ ነው?
እንዴ እኔ text ኡን እኮ አሳየኝ፣ አንብቤዋለሁ።
ማን ነው ይሄን text?
እኔ አይደለሁም፣ ሌላ ሰው ይሆናል text።
ላሳይሽ? No አንቺ ራስሽ ነሽ።
እኔ ያንቺ ቁጥር አይጠፋኝም፣ አውቀዋለሁኝ አይደል?
እኔ text ም አላረኩም አልደወልኩም።
እንዴ አንቺ ምንድን ነው እንደ ጨዋ ሰው አሁን ያወራሽው ነገር እውነታን ተናገሪ። ምንድን ነው የፈለግሽው ከኔ?
እኔ ምንም ያወራሁት ነገር ባለፈውም የደወልኩልህ ሁለታችሁ ሰላም እንድትሆኑ ለመነጋገር እንጂ ለሌላ ነገር
ችግር ካለ ከኔ No እሱ ብቻ አይደለም፣ እሱ ብቻ አይደለም። ከዛ በፊት ያወራሽኝ ነገር አለ። ከዛ በኋላም text የጻፍሽልኝ ነገር አለ። እሱን አይደለም እኔ የምጠይቅሽ። ግን አንቺ ለምንድን ነው እንደዚህ የምትሆኝ? እኔ እንደዚህ አልጠበኩም። የእውነት
እንዴት ብታስበኝ ነው?
ጓደኛ
እንዴት ብታስበኝ ነው?
ምን ማለት ነው?
ማሂ የኔ ጓደኛ ነሽ አይደለ?
እንዴት ብታስበኝ?
ጓደኛዬ ነሽ አይደል?
አዎ ጓደኛ ከጓደኛሽም በላይ እህትሽ ነኝ።
ጓደኛዬ ነሽ ብዬ ነው።
ምን ለማለት ፈልገሽ
በቃ ይሄን ካሰብሽ ታዲያ አንቺ ለጀሚል ምን እያልሽ ነው?
ለምንድን ነው እኔን የምታስጨንቀኝ? ምንድን ነው የፈለግሽ ከኔ?
እኔ አላስጨነኩትም እኮ ሰላም እንድትሆኑ የደወልኩትን text የሚያደርኩት ሰላም እንድትሆኑ እንድትግባቡ በእርጋታ እንድታስቡ እንጂ ምንም እኮ እንትን ያልኩት ነገር የለም።
እኛ ሲጀመር ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ እሱን ተይው፣ እርሺው፣ እሱን ሬስ እኔና እሷ ምንም የተጣላንም ጉዳይ የለም። በቃ እኔ መሄድ ስለነበረብኝ ምናምን ነገር እሱን ከዛ በኋላ ያለውን እኔ ማውራሽ እሱ ችግር የለውም።
ግን ከባለፈው በኋላ
እሱን ረስተነዋል እኮ። ከዛ በኋላ text ምጽፊው text ምንድን ነው?
እኔ ምንም እንትን
ማሂ ለምን ታሻለሽ?
እኔን ለምንድን ነው
እኔ እኮ በአይኔ ነው ያየሁት።
በሌላ ስልክ ተጽፎለት ይሆናል።
ሲጀመር እኔ እንዲህ እንደማታደርጊ አውቅ ነበር ስልሽ አውቃለሁ ሳይሆን አውቅ ነበር።
እኔ እና አሁን አምነሽ ነው እሱን ጠረጠርሽኝ? በሱ ነው
ጠርጥሬሽ አይደለም ግን አይኔን ነው ማመን የምችለው።
በሌላ ስልክ የተጻፈ ይሆናል።
በራስሽ ስልክ ነው።
No የራስሽ ስልክ እንዴ!
እኔ ያንቺ ስልክ አላውቀውም
አሁን ልትክጂ ነው እንደ አንቺ ምን አይነት ፈጣጣ ነሽ እንዴ? ምን ሆነሽ ነው?
እንዲህ
እኔ የእውነት እንደዚህ አልጠበኩሽም። አንቺ ቆይ እንዴ ጤነኛ አይደለሽም እንዴ?
እኔ እንደዚህ አላረኩም።
አሁን ልትክጂ ነው ያወራሽው?
እኔ እንዲህ አላረኩም።
ልትክጂ ነው እንዴ?
ማሂ ስልክሽን አውቀዋለሁ አይደል?
አንቺ አይደብርሽም?
እኔ አልጻፍኩም። ሌላ ሰው ጽፎ ከሆነ እኔ አላውቅም።
ያንቺ ስልክ እንዴት ነው ሌላ ሰው የሚነካው? ወይኔ ጉዴ!
እኔ አልጻፍኩም።
እንዴት ነው ጀሚልን ሳውቀው ጀሚል ጋር ሊጽፉ የሚችሉት?
ምን አይነት ደረቅ ልጅ ነሽ እንደዚህ?
እኔ ጀሚል ጋር እኮ የጻፍኩትም ሌላ ነገር አልጻፍኩም። በእርጋታ እንድትነጋገሩ ብዬ እንጂ ያንቺን ጭንቀት ስላየሁ ነው ያንን የጻፍኩለት እንጂ መጥፎ ነገር አስቤ አይደለም።
No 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 አይደለም። ይኸውልሽ፣ እኔ እሺ ቆይ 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 አንድ ነገር ልጠይቅሽ። ይሄ ስለ ፍቅር ምናምን ነገር የምታወሪው ነገር ምንድን ነው?
ይኸውልሽ እሺ
ስለ ፍቅር እንደዛ ስለመሰለኝ ነው እኔ ስለ ፍቅር ያወራሁት።
ኧረ ምን አይነት ደረቅ ልጅ ናት! የሆነ አንቺ ቆይ እኔ ቆይ እንደዚህ ሰው እንዴት ታስታውቅኛለሽ አንቺ?
ቆይ እንዴት ነው እንደዛ ቆይ እኔ አንቺ እኔን አታውቂኝም?
እንደዛ አይደለም ሂክማ ተረጅኝ። እኔ ለእሱን ፈልጌ መስሎሽ ነው?
ቆይ ምንድን ነው የምረዳሽ?
አልፈለግኩትም። እኔ ምን አስበሽ ነው? በሱ ጠርጥረሽኝ ነው?
እኔ ችግር የለውም ከፈለግሽው ችግር የለውም።
እኔ አልፈልግም አልፈልግም።
በግልጹ ብትነግሪው ይሻላል።
እንደዚህ እኔ
ገብቶሻል? ጓሮ ጓሮ እንትን
እኔና እሷ አንደኛ እኔና እሷን ልታጣይ የምትሞክረው ነገር አንድ አቁሚ። በቃ እሷ ፊት አሁን እንደውም ግልጹን ተናገሪ።
እኔ እንድትጣለው አልፈልግም። ከማንም በላይ የምፈልገው።
ትፈልጊያለሽ፣ በጣም ነው የምትፈልጊው። የጻፍሽልኝ text አሁን ያው screenshot አድርጌዋለሁ ላሳይሽ ነው።
በሌላ ስልክ ተጽፎልህ ይሆናል እንጂ
እንዴ አንቺ ልትክጂ ነው እንዴ? የራስሽ ስልክ እኮ ነው አሁን አሁን የደወለችበት ስልክ እኮ ነው።
የኔ አይደለም ይሄ ስልክ።
አሁን ስልክ ነው።
ሌላ ስልክ ይዘሻል እንዴ አንቺ?
ሌላ ቁጥር አለ?
ወይስ በሌላ ስልክ ምናምን ነገር እንትን
ሲሙን ለሰው ሰጥተሽዋል?
ሰሞኑ እኔ ጋር አልነበረም። እሱን አላውቅም፣ ግን እኔ አልጻፍኩልሽም።
ኧረ ቢስሚላ አንቺ ምን አይነት ፈጣጣ ናት?
እኔ አልጻፍኩልሽም። ሂክማ ተረጂኝ።
አንቺ እንደዚህ ትክጃለሽ እንዴ?
ሂክማ ተረጂኝ። እኔ አልጻፍኩም።
ማለት
ማሂ እኔ እኮ ይኸውልሽ እንደዚህ አይነት ሰው አልነበርኩም።
አንቺ ቆይ ምን አይነት ሰው ነው እንደዚህ አይነት ሰው?
እኔ አላረኩትም።
ገብቶሻል? እኔ እንዳመጣሽው አላውቅም።
እግዚአብሔርን እኔ አላረኩትም። እመኚኝ በእናትሽ። እሱ ዝም ብሎ ስንጻጻፍ አንቺ አይተሻል?
ኧረ ምንም ዝም ብሎ የሚባል ነገር የለም። ምንም ዝም ብሎ የሚባል ነገር የለም። ህክማ እኔ ከዚህ በኋላ አጠገቤ እንድትደርስ አጠገባችን እንድትደርስ አልፈልግም። በቃ ይበቃኛል። ከዚህ በኋላ
እኔ አላረኩትም።
እኔ ጋር ምንም text በምንሽ በምን አረጋግጥ
በምን እንትን ልበል ላረጋግጥልህ? እኔ እንጃ፣ እኔ በፈለግከው ነገር ላረጋግጥ።
እኔ አላረኩትን ነገር
ስልክሽን ትዋሺዋለሽ። እሺ ስልክሽ መቼም ራሱ አውጥቶ መንፈስ አይደለም ራሱ አይጽፍም።
ሰው ጽፎ ሊሆን ይችላል እንጂ እኔ አልጻፍኩም። ማየት ትችያለሽ። የእሱን ስልክ ቁጥር ከመደወል ውጪ text ያደረኩት ነገር የለም።
በቃ ከዚህ በኋላ አጠገባችን እንዳትደርሺ ይቅርታ አድርግልን። እሷንም ምንም እንዳታወሪያት። በቃ የሚጨቀጭቅኝ ነገር ተይው፣ አቁሚ። በቃ እንደዚህ አይነት ነገር እኔ አልፈልግም።
እናንተ ከማንም በላይ ደስተኛ የምፈልገው።
እኔ ጓደኛችን ነሽ ብለን ነው የእሷ ጓደኛ ነሽ ብዬ አክብሬሽ ነው እያወራሽ የነበረው ማለት ነው። ስለዚህ ከዚህ በኋላ ያለው ነገር እንድታቆም ይፈልጋለሁ።
ለምን አትረዱኝም?
በቃ
እኔ እንደዛ አላረኩም።
ምንድን ነው የምንረዳው?
አንቺ ቆይ እኮ ምንድን ነው የምታሴሪው? ከጀርባችን ምን እያረግሽ ነው?
ይኸውልሽ ማልቀስ
የምትፈልጊው ነገር ካለ በግልጽ አሁን አድርጊ። በቃ ምን እየሆናችሁ ነው? እያለቀሰች ነው እንዴ? አንቺ እንደዚህ ሰው ነሽ እንዴ?
አላመንከኝም። ለምንድን ነው አንቺ ማታምኚኝ?
በጣም
ማሂ እኔ እኮ አላምንሽም ማለት አይደለም፣ ጠርጥሬሽ አይደለም።
በእሷ ጠርጥረሽኝ
የት ነው የምትሄጂው ማሂ?
ጥሪያት ጥሪያት። ወይኔ ጉዴ! ና ና ና ና ና ና ይዛው ና ካሜራው።
የምር
እያለቀሰች እኮ ነው።
እኔ እንዴት በጓደኛዬ እንዴት
ደረገጥኩኝ፣ የምር ደረገጥኩኝ። አንቺ prank ነው፣ የምር prank ነው እንዴ?
Prank አለ እንዴ?
እና የምር ሰርተንላታል።
እንደዚህ አይነት prank አለ?
እንዲህ ያስደነገጥሽኝ እሰይ ሰራሁልሽ። ድሬን ተወጥቻለሁ።
እንዴ እኔ እኮ የምር እየተጣላን መሰለኝ እኮ። ለማንኛውም prank ተደርገሻል።
እኔ በቃ
የምር
እንዴ አንቺ አታልቅሽ እንዴ! ምን ሆነሽ ነው እንዴ? ሲጀመር በራስሽ ቻናል ነው እየቀረጽን ያለ ነው። ሰላም በይልሽ በያቸው ቤተሰቦች።
እነማንን እንደዚህ አድርጋችሁ እንደ ስም
አይ የምር እኔ በጣም አሳዘነችኝ። መሀል ላይ እኮ እኔ በቃ ሳቁላ እያመለጠኝ ነበር። ለማንኛውም ቤተሰቦች እናንተም prank ተደርጋችኋል።
የምር prank ማድረግ ለካ እንዲከባድ ነው። እውነት ለመናገር ጨነቀኝ በቃ እስከምተነፍሰው ድረስ።
እኔ ራሴ እንዴት እንደጨነቀኝ አታውቂም። ብስሚላ። ለማንኛውም prank ተደርገሻል። በራስሽ ቻናል ነው።
ቤተሰብም prank ተደርጓል።
ቤተሰቦችሽን ሰላም በያቸው።
እና በራስሽ ቻናል ነው።
ጭራሽ በእኔ ቻናል የሁሉ ነገር በኢየሱስም። እሺ ሰላም ሰላም፣ የማሂ ዩቲዩብ ተመልካቾች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ያው እናንተ በያላችሁበት ሰላም እንድትሆኑ ፈልጋለሁ።
ግን ምንድን ነው የተሰማሽ?
እኔ እኮ አሁን እያንቀጠቀጠኝ ነው። እኔ እንደዚህ አይነት ነገር እንትን ስል በጣም ነው የፈራሁት። ምክንያቱም እኔ ያኔ ስደውልም ሆነ አንተ ጋር ስጽፍ የሁለታችሁን እንትን ለማግባባት እንጂ እኔ በሌላ መንገድ አስቤም ሆነ
ድንገት ነው ሀሳብ የመጣልን። በቃ prank እናድርጋት ብለን ነው።
እንደዚህ ይሄ በድንገት የሚባል ነገር አይደለም። ምክንያቱም እኔ እኮ ግራ ገባኝ እግዚአብሔርን እንደዚህ አይነት እንዲ
ታለቅሻለሽ እንዴ? እንዴ አንቺ ምን አይነት ናት? የምር እኔ እንደዚህ
እንደዚህ ተራ ያላደረግሽው ነገር ታለቅሻለሽ?
ግራ ገባኝ እኮ። ምናልባት ስልክ አሁን ሰሞን ልጆች ጋር ነበር፣ ጓደኞቼ ጋር ነበር። ምናልባት ወስደው ከጻፉ ብዬ እንትና ግን እኔ እንዳላደረግኩት እርግጠኛ ነኝ። ምክንያቱም ያኔ አሁን message ም ላይ ቢሆን እንትን ስደውልለት ሁለቱን ለማግባባት መሞከሬ ነው። እነሱ ደግሞ በሌላ ዙረውብኝ ነው። እናማ ቤተሰብ ትንሽ ያው ፈርቻለሁ።
እሷም ደግሞ ለእኛ አስባለች ነው ማለት የተጣላን መስሏታል። ደግሞ እኛ እኮ ያው በስምምነት ነው አንዳንድ ነገሮችን ለማስተካከል ምናምን በሚለው ነው።
ቤተሰብ በጣም ነው የደነገጥኩት። እኔ በእንደዚህ አይነት ነገር በጣም ነው ያስደነግ። ምክንያቱም ባላሰብኩበት መንገድ ነው የመጡት ማለት ነው።
ተሳክቶልኛል።
እንደዚህ አይነት prank የለም እኮ።
ለማንኛውም prank ተደርገሻል፣ አምነሽ ተቀበይ እና ቤተሰቦቻችን እና የማሂ family ዎች
Subscribe አድርጓት። እውነት
Subscribe አድርጓት፣ አበረታቷት፣ አግዟት።
አበረታቷት። አዳዲስ ሰው ደግሞ ለማበረታታት እስኪ አንዳንዴ ያው subscribe ማድረግ አይከፈልበትም።
ቅንነት ለራስ ነው። አዎ ቅንነት ለራስ ነው።
ቅንነት ለራስ ነው።
Subscribe አድርጉ፣ የደውል ምልክቷንም ተጫኗት እና ማሂን አበረታቷት። አዳዲስ ስራዎችን ይዛ እየመጣች ነው። ለማንኛውም ለነበረን ጊዜ በጣም እናመሰግናለን።
ግን ይሄ ሰው ቤት ዝም ብለን ዘው ብለን የምንገባውን ነገር እያስደሰተኝ ነው ሳስበው።
ቻው በያቸው። አንቺ ዝጊው መጨረሻውን።
እና ቤተሰብ ያው በአዳዲስ ነገር እመጣላችኋለሁ። ወዳችኋለሁ።
እንወዳችኋለን።